ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። አብይ አህመድና ሽመልስ አብዲሳ ህወሓቶችን ከፋኖ ጋር ከተዋጋችሁ አይደለም ራያን ወልዲያን እሰጣችኋለሁ ማለቱ ነው የተሰማው። ሌላው እንግዲህ እና አብይ አህመድ በግዳጅ መልምለው ካስገቧቸው ምልምል ሰራዊቶች በዛሬው አዳር ብቻ ከ300 በላይ ከብር ሸለቆ ማሰልጠኛ ጠፍተው እንዳመለጡ ነው እንግዲህ የተሰማው። በወልቃይት ከፍተኛ የሆነ ጦርነት ተቀስቅሷል። እንግዲህ ራያን ሙሉ በሙሉ የተቆጣጠረው ህወሓት አሁን ደግሞ ወልቃይትን ለመቆጣጠር ያለ የሌለ ኃይሉን ይዞ ገብቶ ጦርነት እያካሄደ ነው እንግዲህ ከወልቃይት አናብስቶች ጋር በአሁኑ ሰዓት። ይሁንና የወልቃይት አናብስቶች በአሁኑ ሰዓት የጁንታውን ሰራዊት እየለበለቡት እንደሆነ የወጣ መረጃ አለ። እንግዲህ እጅግ በጣም የሚያሳዝን ነው። እንግዲህ በአሁኑ ሰዓት የጁንታው ወይም የህወሓት ኃይሎች ራያን ሙሉ በሙሉ በመቆጣጠር በራያ አካባቢ ያሉ አማራን የሚመስሉ ነገር በማፍረስ፣ ህዝቡንም በማፈናቀል፣ ንብረትንም ጭኖ ወደ መቀሌ በመሄድ ላይ ናቸው። እንግዲህ ህወሓቶች በአሁኑ ሰዓት እንግዲህ ይሄ አልበቃቸው ብሎ በአሁኑ ሰዓት ደግሞ በወልቃይት ከፍተኛ የሆነ ጦርነት እያደረጉ ነው። እንግዲህ የእነ ሽመልስ አብዲሳና የእነ አብይ አህመድ አላማና ግባቸው የሚታወቅ ነው። እንግዲህ ይህን አማራ የሚባለውን ማህበረሰብ መግደል፣ ማፈናቀል፣ ንብረቱን ማውደም ነው። ወደ አናሳ ወደሚሉት እነሱ ወደ ፈለጉት ቁጥር መቀየር ነው። እንግዲህ እነ ሽመልስ አብዲሳ መድረክ ላይ በወጡ ሰዓት በኦሮሞኛ የሚፎክሩት እንግዲህ ይህንን ህዝብ እንጨርሰዋለን፣ ወደ ትንሽ ብሔር ወይም ወደ አናሳ ብሔር እንቀይረዋለን በማለት የሚፎክሩትን እነ ሽመልስ አብዲሳ እንግዲህ ግባቸውን ለመምታት በአሁኑ ሰዓት ህወሓቶችን ከፋኖን ተዋግታችሁ ፋኖን ካጠፋችሁልን አደለም ራያን አደለም ወልቃይትን ወልዲያን እንሰጣችኋለን ሲሉ ነው እንግዲህ ለህወሓቶች ቃል የተገባላቸው። በጣም በጣም ያሳዝናል። አድማጭ ተመልካቾች፣ እንግዲህ በአማራ ህዝብ ላይ የሆነ ያለው ነገር የዓለም አቀፍም ሚዲያዎች እንግዲህ ይህንን ህዝብ እስካሁን ድረስ እንደ ልኩ እየተዘገበለት አይደለም፣ እንደ በደሉ እየተዘገበለት አይደለም። ይህ ህዝብ እንግዲህ በአሁኑ ሰዓት በብዙ ወራሪዎች የተወረረ ማህበረሰብ ነው። ይሄ አማራ የሚባለው ማህበረሰብ ሱዳን ከ40 ኪሎ ሜትር በላይ በአሁኑ ሰዓት የአማራን መሬት ቀምታ እያረሰች ነው ያለችው፣ ምርት እያመረተች ነው ያለችው። ያም አልበቃ ብሎ እንግዲህ እነ ሽመልስ አብዲሳ ይሄንን ማህበረሰብ በኦሮሚያ ክልል አናኖረውም፣ በአዲስ አበባም አናኖረውም፣ አዲስ አበባም አናስገባውም በማለት እንግዲህ ሲደበድቡትና ንብረቱን ሲያቃጥሉበት የነበሩት እነ ሽመልስ አብዲሳ አሁንም ያልበቃቸው ብሎ ለህወሓቶች እናንተ ይህንን የእኛን ስልጣን የሚገዳደር ኃይል ከመታችሁልን፣ ካሸነፋችሁት የፈለጋችሁትን መሬት እንሰጣችኋለን በማለት እንግዲህ ለህወሓቶች ቃል እንደገቡላቸው ነው እየተሰማ ያለው። እንግዲህ የአማራ ማህበረሰብ የሚቆረቆርለት ባለስልጣን የለም። እነዚህ 4 ኪሎ የተቀመጡ የሙታን ስብስብ፣ ባህር ዳር የተቀመጡ የሙታን ስብስብ እንግዲህ በአማራ ህዝብ ስም የሚነግዱ፣ ይሄ ሁሉ በደል በአማራ ህዝብ ላይ ያረፈበት፣ የአማራ መስጊድ ነው መፍረስ አለበት፣ የአማራ ቤተ ክርስቲያን ነው መፍረስ አለበት እየተባለ በአሁኑ ሰዓት አማራን ያያችሁ እየተባለ በሚገደልበት ሰዓት እንኳ አንድ እንኳ የብአዴን ኃይል ተነስቶ ለምንድን ነው ይሄ የሚሆነው አላለም። እንግዲህ ህወሓቶች ህዝባችን ተበደለ፣ የትግራይ ህዝብ የማይፈልገው መንግስት መጣ በማለት እንግዲህ እነ ጌታቸው ረዳን ጨምሮ ትልልቅ ጄኔራሎችና ባለስልጣናት ከህዝባቸው ጎን ሆነው ጫካ ወርደው አፈር ግጠው አፈር ልሰው ህዝባቸውን ለዚህ አብቅተውታል። እንግዲህ ያም ያ ሁሉ የትግራይ ወጣትን ቢጨፈጨፍም ቢሞትም አሁን በእነ ጌታቸው ረዳ እንግዲህ የፈለጉትን ጥያቄ እያስመለሱ ነው። ራያና ወልቃይት ነበር እንግዲህ የትግራይ ዋናው ጥያቄያቸው የህወሓት ባለስልጣናት ራያና ወልቃይት ነው። ራያና ወልቃይትን ታገኙ እነሱ ሀገር መሆን ነው የሚፈልጉት። ከኢትዮጵያ ከምትባለው ጋር መቀጠል አይፈልጉም እነ ጌታቸው ረዳ፣ እነ ደብረ ጽዮን እና የህወሓት ጄኔራሎች። አሁን እንግዲህ ይህንን ግብ በእነ ሽመልስ አብዲሳና በእነ አብይ አህመድ አማካኝነት ሊያገኙ ተቃርበዋል። እንግዲህ ራያን ሙሉ በሙሉ ተቆጣጥረዋል። በአሁኑ ሰዓት ወልቃይትን ለመቆጣጠር ከፍተኛ የሆነ ትግል እያደረጉ ነው። በአሁኑ ሰዓት እንግዲህ እና አብይ አህመድ ትጥቁንም ስንቁንም እያቀበሏቸው ነው ለእነዚህ ለህወሓት ወታደሮች። እነ ሽመልስ አብዲሳ በጀት በጅተው የአማራን ህዝብ ለማስጠፋት እንግዲህ ሽመልስ አብዲሳ በባለፈው እንደተናገረው ከ1 ሚሊዮን ቄሮና ቄሪትን አስታጥቀን ወደ አማራ ክልል እንወስዳለን፣ እንልካለን፣ እናጠፋዋለን ባለበት መሰረት እንግዲህ ይኸው ህዝቡ በብዙ የክልል ልዩ ኃይሎች ገብተው በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊትን ዩኒፎርም ለብሰው በአሁኑ ሰዓት የአማራን ህዝብ እየተዋጉ ነው ያሉት። አንድም የብአዴን አመራር ግን ለምንድን ነው የክልል ልዩ ኃይሎች መጥተው የአማራን ህዝብ የሚደበድቡት? ለምንስ ነው ክልሉን የሚያወድሙት አላለም። እንግዲህ የብአዴን ባለስልጣናት በአሁኑ ሰዓት ባህር ዳር ቁጭ ብለው አዲስ አበባ እነ ተመስገን ጥሩነህ እንግዲህ እና አብይ አህመድ ጋር ሽርሽር ናቸው። ክልሉ እየፈረሰ ነው። ህዝቡ እየተፈናቀለ ነው። ህጻናት እየሞቱ ነው። ትምህርት ቤት እየፈረሰ ነው። በአሁኑ ሰዓት የጤና ኬላዎች በሙሉ ፈርሰዋል። እንግዲህ የገባው የኦሮሙማው ኃይል አንድ ብሎ የሚያጠፋው ፋኖን ካላገኛችሁ፣ ሰው ካላገኛችሁ መሰረተ ልማቶችን አውድሙ ተብሎ የተላከው ኃይል እንግዲህ በአሁኑ ሰዓት ሐኪም ቤቶችን ያወድማል። ትምህርት ቤቶችን፣ የትምህርት ቤት ወንበሮችን ሳይቀር እየፈለጠ እንግዲህ ለማገዶነት እየተጠቀመ ነው ያለው በአማራ ክልል። ሌላው እንግዲህ ዛሬ እንደተሰማ መረጃ አለ። እንግዲህ እና አብይ አህመድ ከየጎዳናው አፍሰው ያስገቧቸው የምልምል የመከላከያ ሰራዊት በዛሬው በ24 ሰዓት ውስጥ ከ300 በላይ እንደጠፋ ነው እንግዲህ የተነገረው። ይሄ ኃይል እኛ ለአብይ አህመድ ብለን አንዋጋም፣ ለአብይ አህመድን ብለን ህይወታችንን አሳልፈን አንሰጥም በማለት እነዚህ ኃይሎች ከ300 በላይ የሚሆነው በ24 ሰዓት ውስጥ እንደጠፉ ነው እንግዲህ የተሰማው። ይሄ ነው መሆንም ያለበት። ይሄ ነው እንግዲህ አብይ አህመድ ለሚንሸራሸርበት ባለስልጣን የደቡብ፣ የኦሮሚያ እንዲሁም የተለያዩ ብሔር ብሔረሰቦች ልጆች መሞት የለበትም። አብይ አህመድ እስከ ልጆቹና እስከ ሚስቱ እስከ ቤተሰቡ ዘና የሚልበትን ስልጣን፣ እስከ ኦሮሞ ጄኔራሎች የሚዝናናበትን የፈለጉትን ማድረግ የሚችሉበትን ስልጣን አንድ የደቡብ የድሃ ልጅ መሞት የለበትም። ለዚህ ነው እንግዲህ እነዚህ ብር ሸለቆ እና አብይ አህመድ በተለያየ ጥቅማ ጥቅም እያሞኙ ያስገቧቸው የምልምል ሰራዊቶች እንዳመለጡ እንግዲህ የተሰማው። ይሄ መልካም እድል ነው። እንግዲህ ፋኖ አማራ ክልል ውስጥ ገብተህ ፋኖ ግንባርህን ፈርክሶ ከሚገልህ እንደዚህ ፋኖን አንችልም በማለት፣ ከፋኖ ጋር እንዋጋም በማለት እንደዚህ ከእንጩጩ ማምለጡ የተመረጠ ነገር ነው። እንግዲህ ፋኖ ማሸነፉ አይቀርም። ፋኖ ማሸነፉ አይቀርም የህዝብ ልጅ። አሁንም ግን አንዳንድ የአማራ ልጆች አላችሁ። አንዳንድ የአማራ ልጆች በግል ጸብ ምክንያት የምትጣሉ፣ ይሄው የአማራ ክልል እየወደመ እያለ፣ እየፈረሰ እያለ ወደ ትንሽ ብሔር እንቀይረዋለን እያሉ እነ ሽመልስ አብዲሳ በሚደነፉበት ሰዓት አሁንም አንድነት ያቃተው የአማራ ወጣት አለ፣ የአማራ ፖለቲከኛ አለ። አንድ መሆን ያቃተው አሁንም አለ። እንግዲህ በሚያሳዝን ሁኔታ እንግዲህ የአማራ ክልል በአሁኑ ሰዓት ህዝብ እየሞተ ነው፣ እየተፈናቀለ።